ለወንድ ልጅ በፍጹም መናገር የሌለብሽ አምስት ነገሮች። ዋጋዋን ጠንቅቃ የምታውቅና የምትረዳ ሴት ከምትገለጽባቸው ማሳያዎች አንዱ ራሷ ጋር ብቻ ሊቀሩና ሊቀመጡ የሚገባቸውን ነገሮች ለይታ ማወቋ ነው። የትዳርም ይሁን የእጮኝነት ጊዜ ላይ ብትሆኚ ለትዳር አጣማሪሽ ወይም ለፍቅር አጋርሽ በፍጹም ሊነገሩ የማይገባቸው ጉዳዮች አሉ። ይህን እውነታ ለብዙ ሴቶች መቀበል እጅግ አስቸጋሪ ወይም የሚደበቅ ነገር መኖሩ ተገቢ እንዳልሆነ ሊታመን ይችላል። ለዚህ ደግሞ ዋነኛው ምክንያት አብዛኞቻችን ያደግነው ከፍቅር አጋር ወይም ከትዳር አጣማሪ የተደበቀ ነገር ሊኖር አይገባም በሚል ግርድፍና ጠቅለል ያለ እውነታ ጥላ ስር መሆኑ ነው። ይህም እንደ ነውርና አለመታመን መቆጠሩ ለብዙ ሴቶች እውነታውን ተቀብሎ ለመተግበር ፈታኝ ያደርገዋል። ይህ የመፍትሄ ቤት ነው። በዛሬው ቪዲዮ ለምን ሁሉ ነገርሽን ለፍቅር አጋርሽ መናገር እንደሌለብሽና በፍጹም ልትነግሪው የማይገባቸውን አምስት ነገሮች እንመለከታለን። ሁሉ ነገርሽን ለወንድ ልጅ አውጥተሽ መዘርገፍና በፊቱ ማስጣት ጤነኛና ትክክለኛ ነገር እንዳይመስልሽ። አንዳንድ ነገሮች እጅግ ባላሰብሽው ሰዓትና ባልጠበቅሽው መንገድ ዋጋ ሊያስከፍሉሽ ይችላሉ። ምንም ነገር ላይ አንደበትሽን ከማላቀቅሽ በፊት የጉዳዩን አስፈላጊነት፣ አሳሳቢነትና አደገኛነት ማመዛዘን ይኖርብሻል። ምናልባት ዛሬ አብሮሽ ያለው ወንድ ላለፉት 4ና 5 ዓመታት አብሮሽ ቆይቶ ሊሆን ይችላል። አንድ እርግጠኛ ሆኜ የምነግርሽ ነገር ምንም ያህል ረጅም ጊዜ አብሮሽ ቢቆይ የምታውቂው የፈቀደልሽንና የነገርሽን ያህል እንጂ ከዛ በላይ ሊሆን አይችልም። የምትነግሪውንና የምትይውን ነገር በትክክል መስማት እንዳለበት እርግጠኛ ሳትሆኚ የውስጥሽን አውጥተሽ ማውራት አንድ ቀን ምነው አፌን በቆረጠው አይነት እየየ ሊያመጣ ይችላል። በደህናውና በጫጉላው ጊዜ የተወሩ ሚስጥሮች በፒስታውና ገደላማው መንገድ ላይ እንዴት ዋጋ ሊያስከፍሉ እንደሚችሉ ለማየት በዙሪያሽ ያሉ እንደ ደመና የከበቡሽ ምስክሮች እጅግ በቂ ናቸው። የምትናገሪያት እያንዳንዷ ነገር ተመንዝራና ቀኗን ጠብቃ ፍላጻዋን ወደ አንቺ ልትወረውር ትችላለች። ምክንያቱም ሰዎች ስለኛ የሚያስቡት ነገር በየትኛውም ሰዓትና አጋጣሚ ሊቀየር ይችላል። በደህናው ጊዜ የተለዋወጣችኋቸው ሚስጥሮች የሚሆኑ እጅግ ጥብቅ ጉዳዮች መሀላችሁ ንፋስ ሲገባ የጭቅጭቅ መንስኤና መጥፎ ሰው የመሆናችሁ ማረጋገጫ ተደርገው ሊመዘዙ ይችላሉ። እዚህ ጋር ማወቅ ያለብሽ አንድ ትልቅ ነገር፣ አንዳንድ ሚስጥሮችን ወይም ሊነገሩ ጊዜያቸው ያልሆኑ ጉዳዮችን ለራስሽ መያዝሽ ያለመታመን ምልክት ወይም መገለጫ አለመሆኑን ብቻ ነው። አለመታመን ማለት እየተወራ ባለው ጉዳይ ላይ ውሸት ማውራት ሲሆን፣ አንዳንድ ነገሮችን ለራስ ማቆየት ወይም ጊዜና የቅርርብ ሁኔታን እያዩ መናገር ጠንቃቃነት ነው። የፍቅር ግንኙነት ውስጥም ስትሆኚ አንዳንድ ሚስጥሮችሽን ይፋ ለማድረግ በቂ ምክንያት ሲኖርሽና ጊዜው እንደሆነ እርግጠኛ ስትሆኚ ብቻ ለፍቅር አጋርሽ መናገር ይኖርብሻል። ሌላው ደግሞ ማወቅ ያለብሽ እውነታ ወንድ ልጅ ከሰው ዘር የሚለየው ወይም ሌላ ፍጡር የሚያስመስለው ባህሪ የለውም። ስለዚህ ነገሮችን ሰምቶ ሰዎች ላይ መፍረድ የሰው ልጅ የሆነ ሁሉ የሚያደርገው ጉዳይ ነው። በምትናገሪያቸውና እነሱ ላይ በሚያስከትለው ተጽዕኖ ላይ ተንተርሰው ሰዎች ስላንቺ የሆነ ግምትና አመለካከት ይፈጠርባቸዋል። ባለፈው ታሪክሽና ማንነትሽ መዳኘትና የሆነ ስም ማግኘት በዚህ ዓለም ላይ እጅግ አሳዛኝ ከሆኑ ጉዳዮች አንዱና ዋነኛው ነው። ዛሬ ላይ ካለፉ ስህተቶችሽ ብዙ ተምረሻል፣ ተቀይረሻል፣ ሌላ አዲስ ማንነት ገንብተሻል። ስለዚህ በዛሬው ቪዲዮ በፍጹም መናገር የሌለብሽን አምስት ነገሮች እንመለከታለን። አንደኛ፣ ስላለፈው የፍቅር ህይወት ጉዳትና ህመም አትናገሪ። ከአንድ የፍቅር ግንኙነት መቋጨት በኋላ ብዙ ሴቶች ከሚሰሯቸው ስህተቶች አንዱና ዋነኛው ቀጥሎ የሚገቡበትን የፍቅር ህይወት በጥንቃቄ አስተውለውና መርምረው አለመሆኑ ሲሆን፣ ያለፈውን መርሻ የጉዳታቸውና ህመማቸው አካሚ ወይም therapist እንዲሆናቸው በማሰብ መሆኑ ደግሞ ጉዳዩን ይበልጥ አስከፊ ያደርገዋል። በእርግጥ ይህን ማድረግ ተፈጥሯዊና ሰዋዊ ባህሪ ቢሆንም፣ ነገር ግን እረፍት፣ ደህንነትና ሰላም እንዲሰማሽና ውስጥሽ ያለው ስሜት ቅልል እንዲልልሽ ብለሽ የሆድሽን ስትናገሪ በአንድም ይሁን በሌላ መልኩ ደካማ ጎንሽን እያሳየሽ እንደሆነ ልታውቂ ይገባል። ለዛ ሰው ይበልጥ ድክመትሽን ባሳየሽውና ባንጸባረቅሽ ቁጥር ነገ ከነገ ወዲያ አንቺን የሚያጠቃበት ወይም እንደ ማጥቂያ የሚጠቀምበት ጉልበት እየሰጠሽው ትሄጃለሽ። ስሜትሽን አውጥተሽ ስትናገሪ አብረሽ ቁስልሽንም እያሳየሽ ሲሆን ነገ ያቺን ቁስል ጫን ማለት ወይም በእንጨት መንካት አንቺን ለማሳመም በቂ እንደሆነ የሚረዳ ጭንቅላት ያለው እጅግ ብዙ ሰው አለ። አሁን ባለው የፍቅርና የትዳር ሁኔታ ለእድሜ ልክ ወይም ለረጅም ጊዜ የሚቆይ የፍቅር ህይወት ውስጥ መግባትሽ እጅግ አጠራጣሪ ጉዳይ ነው። አሁን ያለሽበት የፍቅር ህይወት ዘመኑን ላለመምሰል ወይም በጊዜ ሂደት ላለመናዱ ምንም ዋስትና የለሽም። ስለዚህ አንዳንድ ነገሮችን ያዝ ማድረግ ብትችይ ወይም ምቹ ጊዜ ብትጠብቂ ብዬ እመክርሻለሁ። አሁን ወደ ህይወት የመጣው ሰው ይለያል፣ ፈጣሪ ለኔ በልክ የሰራልኝ እሱን ነው አይነት ምኞትና ግምት ሊያዘናጋሽና ዋጋ ሊያስከፍልሽ አይገባም። የምትናገሪያቸውን ነገሮች ነገ በምን መልኩ ሊጠቀምባቸውና ሊመነዝራቸው እንደሚችል ስለማታውቂ ከአንደበትሽ የሚወጡ ቃላት የተገሩና የተመረጡ ሊሆኑ ይገባል።
ሁለተኛ፣ ምን ያህል የፍቅር ጓደኛ እንደነበረሽ። ከ20 ወንዶች ጋር ከነበረችና ከሁለት ወይም ከሶስት ወንዶች ጋር ከሆነች ሴት ወንዶች የትኛዋ እንደሚመርጡ ቢጠየቁ አብዛኞቹ ሁለተኛዋን አይነት ሴት ምርጫቸው እንደሚያደርጉ ስርጣት ፈርሜ ላረጋግጥልሽ እወዳለሁ። ብዙ የፍቅር ግንኙነት ውስጥ የነበረች ሴት፣ ብዙ ወንዶች የምታውቅ ሴት በወንዶች ዘንድ የሚሰጣት ግምት ብዙም ደረት የሚያስነፋ አይደለም። ለዚህ ደግሞ ከጤና ስጋት ጀምሮ በፍቅር ግንኙነት ውስጥ የተጸነሰው ጽንስ ባለቤትነት ጥያቄ ድረስ ብዙ ምክንያቶችን መዘርዘር ይቻላል። ይህ አስተሳሰብ እጅግ ኋላ ቀርና የቀረ ነገር ተደርጎ አሁን ላይ መታሰብ የጀመረ ቢሆንም የሰው ልጅ የአእምሮ አፈጣጠር ግን ይህን እውነታ በአንዴ እርግፍ አድርጎ ጥሎ ሌላ አይነት እሳቤ ለመያዝ የሚያስችል አይደለም። ባሳለፍሽው የፍቅር ግንኙነት መጠንና ብዛት ልክ ትገመቻለሽ። ስለዚህ እንዲህ ያሉ ታሪኮችሽን ዋሽተሽ ራስሽን ሌላ አደጋ ውስጥ ከምትከቺ ከነጭራሹ ስለ ጉዳዩ ባታነሺ ይመረጣል። ይህን ባለመናገርሽ አንቺም ይሁን የፍቅር አጋርሽ ላይ የሚደርስ ጉዳት ካለመኖሩም በላይ ማወቁ የሚያስገኝለት አንዳችም ጥቅም የለውም። ነገር ግን አንዳንዶች ባለፈው ታሪክሽ ብቻ ሊጠሉሽ ይችላሉ። ሶስተኛ፣ የገቢ ምንጭሽን። ይህኛው ምክር የጸና ወይም እርግጠኛ የሆነ የፍቅር ግንኙነት ውስጥ ላለች ሴት አይመከርም፣ ተገቢም አይደለም። ነገር ግን ገና በፍቅራችሁ መጀመሪያ ጊዜያት ላይ ካላችሁና አንድ ሁለት ጊዜ ራት አብራችሁ ስለበላችሁ ብቻ የሚነገር ጉዳይ አይደለም። ሴት ልጅ ጥሩ የገቢ ምንጭ እንዳላት ሲታወቅና ከራሷ አልፋ ለሌላ ሰው መትረፍ እንደምትችል በመጀመሪያዎቹ የፍቅር ጊዜያት ከታወቀባት የቀረባት ወንድ ለሷ ያለውን እውነተኛ ስሜት እርግጠኛ ሆና እንዳትናገር ያግዳታል። ያለሽበት የገንዘብ ሁኔታ ሰዎች ላይ የሚፈጥረው ተጽዕኖ የተለያየ ቢሆንም በማይካድ መልኩ መጠኑ ያነሰም ነገር ቢሆን ሳይፈጠር አይቀርም። ማንም ሰው ላለሽበት የገንዘብ ሁኔታ ግድ እንደሌለው ሊነግርሽ ይችላል። እውነታው ግን ከዚህ በእጅጉ የተለየ ነው። አራተኛ፣ አሁን ያለውን ፍቅርሽንና የቀድሞሽን ንጽጽር በፍጹም አታውሪ። የአሁኑን የፍቅር አጣማሪሽን ካለፈው ጋር እያነጻጸርሽ መናገር አሁን አብሮሽ ላለው ሰው ምን ያህል የወረደ ቦታ እንዳለሽና የንቀትሽን ጥግ ማሳያ ተደርጎ ሊወሰድ ይችላል። አንዳንድ ሴቶች ባለማወቅ የአሁኑና የበፊቱን እያነጻጸሩ ለማቅረብና አሁን አብሯቸው ያለው ወንድ ምን ያህል የተሻለ እንደሆነ እንዲታወቅላቸው በማሰብ እዚህ ተግባር ውስጥ ይገባሉ። ከዚህ በተጨማሪ አሁን ያለው የፍቅር አጋር ካለፈው ተሽሎ እንዲገኝ የፉክክር መንፈስ ለመፍጠር በማሰብ ሁለቱን ሰዎች ወደ ማነጻጸር የሚገቡ ሴቶችም ቁጥር የሚናቅ አይደለም። በየትኛውም መነሻ ምክንያት ፍቅረኛሽን ካለፈው ጋር ማነጻጸር ደህንነት እንዳይሰማውና ሁሌም በጥርጣሬ እንዲመለከትሽ ያስገድደዋል። ስለዚህ ex ኤ ይሄን ይወድልኝ ነበር፣ እንዲህ አድርጎልኝ ያስደስተኝ ነበር፣ እነዚህን ነገሮች ያደርግልኝ ነበር አይነት ነገሮች በፍጹም ለባልሽ ወይም ፍቅረኛሽ ማለት የለብሽም። ምክንያቱም የትኛውም ወንድ በማንም ሌላ ወንድ ጥላ ስር መሆንን አይፈልግም። አምስተኛ፣ የምትፈልጊው ከሆነ የፍቅር ግንኙነት ውስጥ መግባት እንደምትፈልጊ አትንገሪው። በሌላ አገላለጽ ከዚህ በኋላ እጅሽ ላይ የቀሩ የመጫወቻ ካርዶችን ለማንም አታሳይ። ስሜትሽና ፍላጎትሽን በመደበቅ ቀጣዩ እርምጃሽን እንዳይገመት አድርጊ። የምትወጂውና የምትፈልጊው ልጅ ቢሆን እንኳን ስሜትሽን ዋጥ አድርገሽ እድሎችን በመፍጠር አጋጣሚዎችን በማመቻቸት የመጀመሪያውን የፍቅር እርምጃ እንዲራመድ ማድረግ ይኖርብሻል። ከማይፈልግሽ ሰው ጋር የፍቅር ግንኙነት እንዲኖርሽ ካደረግሽ የሆነ ዕቃ አንስቶ ዞር ላለማለቱ ምንም ዋስትና የለሽም። ስለዚህ ይህን የተጠናና እጅግ ስትራቴጂካዊ ውሳኔ መወሰን የግድ ይጠበቅብሻል። የሰጠሽው ምልክትና አረንጓዴ መብራት አይቶ እንቅስቃሴ ካላደረገ በእርግጥም የማይፈልግሽን ሰው ስትፈልጊ እንደነበር በቀላሉ መረዳት ትችያለሽ። ብዙ ሴቶች ግን ይህን እውነታ ካለመረዳትና ካለማወቅ እስከዚህ ሰዓትና ደቂቃ ድረስ ዋጋ ሲከፍሉ ይኖራሉ። እድሜና ብዙ subscriber ለመፍትሄ ቤት ይግባና ከዚህ በኋላ እንዲህ ያለውን ስህተት የምትሰራ የሔዋን ዘር የዚህ ቻናል ቤተሰብ አትኖርም። የፍቅር አጋርን መምረጥ አንድ የ game አይነት ነው። እዚህ game ላይ ህጉንና አጨዋወቱን አለማወቅ መጨረሻው ተሸናፊነት ብቻ ነው። ልብ በይ፣ በፍቅር አጣማሪ ምርጫ ጊዜ የምታገኛቸው ወንዶች በሙሉ የልብ ጓደኛሽ አይደሉም። ከአንቺ ጋር የሆነ ቁም ነገር ያለው ነገር እስኪጀምሩ ከአንቺ በተለየ መልኩ እንደሚያስቡ አስረግጬ እነግርሻለሁ።